ሰላም፣ እንዴት ናችሁ? የወለተ ማርያም ቲዩብ ተከታታዮች፣ አለሙ እባላለሁ። ብዙ ጊዜ ዶክተር ፋርመር በሚል ቁም ነገር አዘል አጫጭር ቀልድ ታውቁኛላችሁ፣ ዩቲዩብ ላይ እና እንዲሁም ቲክቶክ account ላይ፣ እንዲሁም ሶስት በአንድ በሚል ስዕል፣ የዜማ መሳሪያና ግዕዝ ቋንቋን በማስተማር እታወቃለሁ። አሁን ደግሞ በዚህ በወለተ ማርያም ቲዩብ ላይ ተደጋጋሚ የሚነሱ ጥያቄዎችን መልስ ለመስጠት ተገኝቻለሁ። መዝሙረ ዳዊት ያው በእማሆይ ወለተ ማርያም አማካኝነት እየቀረበ ይገኛል። መዝሙረ ዳዊቱ ብቻ ሳይሆን ጸሎተ ነቢያቱም፣ መኃልዩ፣ ውዳሴ ማርያም፣ አንቀጸ ብርሃን፣ መልከ ማርያም፣ መልከ ሁሎችም እየቀረቡ ነው ያሉት። እንዲሁም ወንጌል፣ የተለያዩ ቅኔዎች እየቀረቡ ይገኛሉ። ነገር ግን መዝሙረ ዳዊትን በተመለከተ ተደጋጋሚ የሚነሱ ጥያቄዎች ስላሉ እሱ ጋር መልስ ለመስጠት ነው። ስለዚህ ምንድን ነው ብዙ ጊዜ የሚነሳው ጥያቄ፣ መዝሙረ ዳዊት እንዴት ይጸለያል፣ ክፍሎቹ ምንድን ናቸው የሚለውን በግልጽ ማየት አስፈላጊ ሆኖ ተገኝቷል ማለት ነው። ስለዚህ መዝሙረ ዳዊት 150 ነው። 150 መዝሙሮች ናቸው ያሉት። በአማርኛው ምዕራፎች እንላቸዋለን። ነገር ግን ከምዕራፍ ጋር ይለያያሉ። ምክንያቱም መዝሙር 9ን በአማርኛው ለሁለት ከፍሎታል። እሱን ወደኋላ ላይ እናያለን። ስለዚህ መዝሙረ ዳዊት 150 መዝሙሮች ወይም ደግሞ ስብሐቶች እንላቸዋለን። ምክንያቱም አንድ መዝሙር ስንጨርስ ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ ብለን ስለምንዘጋው አንድ ስብሐት ይባላል። እንደገና እነዚህ 15 ንጉሶች ይሆናሉ። 150ዎቹ ለ10 ሲከፈሉ፣ በ10 በ10 ሲመደቡ 15 ንጉሶች ወይም ክፍሎች አሉት ማለት ነው። እና በግዕዙ ላይ ያው ንጉስ ማለት ምልክት አላቸው። የሆነ ሐረግ ምልክት። ከፍካሬ እስከ አድኅነኒ አንድ ንጉስ ነው። ከአድኅነኒ እስከ አምላኬ ሌላኛው ንጉስ ነው። እንደዚያ እያለ ይቀጥላል። ስለዚህ 15 ንጉሶች አሉት። እንዲሁም ደግሞ ስድስት ዕለታዊ ምድቦች አሉት። ከሰኞ እስከ ቅዳሜ ማለት ነው። ስድስት ዕለታዊ ምድቦች አሉት። የመዝሙረ ዳዊት እንግዲህ 150 መዝሙሮች ስንል እያንዳንዱ መዝሙር የሚታወቅበት ስም አለው። ምሳሌ ፍካሬ፣ የመጀመሪያዋ ፍካሬ ትባላለች። ቀጥሎ ለምንት አንገለጉ፣ ለምንት አንገለጉ፣ እግዚኦ ሚበዙ፣ ሶበ ጸዋዕክዎ፣ ቃሌ እያለ ይቀጥላል። ቃሌ፣ የሰኞ ቃሌ፣ የቅዳሜ ቃሌ ብለን ልንከፍለው እንችላለን። ተመሳሳይ ከሆነ ቃሉ የሰኞ፣ የማክሰኞ፣ የሮብ እያልን ልንከፍል እንችላለን። ለምሳሌ ቃሌ፣ የሰኞ ቃሌ፣ ቃሌ አጽምዕ እግዚኦ ወለቡ ጽራኅየ የሚለው ያው የሰኞ ነው። የቅዳሜ ሲሆን ደግሞ መዝሙር 141 ማለት ነው። ቃልየ ኀበ እግዚአብሔር ጸራኅኩ የሚለው የቅዳሜ ቃሌ ነው ማለት ነው። አንድ ተማሪ ፍካሬ ደርሻለሁ፣ ቃሌ ደርሻለሁ፣ አድኅነኒ ደርሻለሁ ካለ ስለ አንዷ መዝሙር እያወራ ነው፣ ወይም ስለ አንዷ ስብሐት እያወራ ነው፣ ወይም ስለ አንዷ ምዕራፍ እያወራ ነው። ነገር ግን አንድ ጸሎት የሚያደርግ ሰው መጥቶ ወይም ካህን መጥቶ ፍካሬ ይበሉ ከተባለ አንዷ መዝሙር ሳይሆን 10ሯን ይድገሙ ማለት ነው። አድኅነኒ ይበሉ ከተባለ አድኅነኒ አንዷን መዝሙር ሳይሆን 10ሯን አንዷን ንጉሥ ይድገሟት፣ ይጸልዩዋት ማለት ነው። ፍካሬ አድኅነኒ ይበሉ ሊባልም ይችላል። 20ውን ይድገሙ ማለት ነው። ስለዚህ እንደየአውዱ ይለያያል፣ እንደየአውዱ ይለያያል ማለት ነው። ስለዚህ እነዚህ መዝሙሮች እያንዳንዳቸው እዚህ ጋር እንደምታዩት በስራቸው ብዙ ቁጥሮችና መስመሮች አሏቸው። አንዷ ስንኝ፣ አንዷ መስመር ቁጥር ናት። አንድ ምዕራፍ ቁጥር ከምንለው ውስጥ አንዱን መዝሙር ምዕራፍ ካልነው በስሩ ያለችው አንዷ መስመር አንድ ቁጥር ናት ማለት ነው። ስለዚህ ምዕራፍና መዝሙር የሚለያይበት ሁኔታ አለ። አንድ አጋጣሚ ሆኖ በዚህ በመዝሙረ ዳዊት ጊዜ አማርኛው መጽሐፍ ቅዱስ መዝሙር 9ን በሁለት ይከፍለዋል። በግዕዙ እገኒ ለከ ብለን፣ ያው ረዘም ያለ ነው በግዕዙ፣ እገኒ ለከ ብለን መዝሙር 10 ላይ በእግዚአብሔር ተወከልኩ እፎ ትብልዋ ነፍስየ የሚለውን በአማርኛው ከምዕራፍ 21 ጀምሮ መዝሙር 10 ብለውታል። ስለዚህ እገኒ ለከ ለሁለት ተከፍላለች። እገኒ ለከ እግዚኦ በኵሉ ልብየ የምትለው በአማርኛው ለሁለት ተከፍላለች። መዝሙር 10 ብለው እነሱ ለምንት እግዚኦ ቆምከ እምርሑቅ ወትትዔወር በጊዜ ምንዳቤየ ብለው በአማርኛው እንትን ብለውታል ማለት ነው። ስለዚህ ይቺ መታወቅ አለባት። ብዙ ጊዜ ምዕራፍ ቁጥር ሲጠቀስ በአማርኛውና በግዕዙ የተለያየ ይሆናል። ይሄን መረዳት አስፈላጊ ነው። የአማርኛው አንድ ይጨምራል፣ እገኒ ለከ ለሁለት ስለተከፈለች። ይሄ የሚሆነው ግን እስከ መዝሙር 146 ነው ማለት ነው። መዝሙር 146 የቅዳሜ almost የመጨረሻው ላይ 146 እና 147ን እንደገና ጨፍልቀው አንድ 147 አድርገውታል። 146 ማለት ሰብሕዎ ለእግዚአብሔር እስመ ሠናይ መዝሙር የሚለው ነው። 147 ደግሞ ትሴብሖ ኢየሩሳሌም ለእግዚአብሔር የሚለው ነው። ይህን አንድ አድርገው 147 አድርገው ከዚያ 148፣ 149፣ 150 እንደ ግዕዙ እኩል ይሆናል ማለት ነው። የመዝሙረ ዳዊት 15 ንጉሶች ወይም 15 ክፍሎች ምንድን ናቸው ስንል ቅድም እንደተናገርኩት አንድ ንጉስ 10 መዝሙሮች አሉት። አንድ ንጉስ 10 መዝሙር። በግዕዙ የተጻፉ መጽሐፍት ላይ ንጉሶች በሐረግ ጀምረው በሐረግ ምልክት ይጨርሳሉ። ያው የሐረግ ምልክት አለ፣ እዚህ ላሳያችሁ። ይሄው እንደምታዩት ፍካሬ ዘጻድቃን ወዘኃጥአን ከማለቱ በፊት ሐረግ አለ። ሲጨርስም አድኅነኒ ከማለቱ በፊት ሐረግ አለ። እንደዛ እያለ ይቀጥላል ማለት ነው። እነዚህ ንጉሶች አንድ ንጉስ ይባላል። እና እንደተናገርኩት ቅድም ብዙ ጊዜ አንድ ንጉስ ከአንድ ንጉስ ያነሰ አንድ ሰው ማህበር ጸሎት ላይ ሊሰጠው አይችልም። ፍካሬ ይበሉ ከተባለ ፍካሬን አስሯን ይጨርሳል። አድኅነኒ ይበሉ ከተባለ አድኅነኒን ይጨርሳል። አምላኬ ከተባለ አምላኬን ጨርሶ ነው የሚደግማት እንጂ እያንዳንዷ መዝሙር ማለት አይደለም ነው። የመዝሙረ ዳዊት ስድስቱ ዕለታዊ ምድቦች እነማን ናቸው ስንል ብዙ ጊዜ ቲክቶክ ላይ በደንብ በየቀኑ ተናግረናል፣ በየጊዜው ተናግረናል። ስድስቱ ምድቦች ከሰኞ እስከ ቅዳሜ ባሉት ዕለታዊ ዕለታት ተሰይመዋል። እያንዳንዶቹ ዕለታዊ ምድቦች 30 ወይም 20 መዝሙሮችን ይዘዋል። ሰኞ፣ ማክሰኞና ሐሙስ እያንዳንዳቸው 30 መዝሙሮች አሏቸው። ሰኞ፣ ማክሰኞና ሐሙስ ሶስቱ 30፣ ቀሪዎቹ ሶስቱ ቀናት ደግሞ ረቡዕ፣ አርብና ቅዳሜ 20 20 ነው ያላቸው። ያ ማለት ሰኞ፣ ማክሰኞ፣ ሐሙስ እያንዳንዳቸው 30 መዝሙሮች አላቸው ስንል እያንዳንዳቸው ሶስት ሶስት ንጉሶች ይዘዋል ማለት ነው። ሶስት አስሮች፣ ሶስት አስሮች፣ ሶስት አስሮችን ይዘዋል። ረቡዕ፣ አርብና ቅዳሜ ደግሞ እያንዳንዳቸው ሁለት ሁለት ንጉሶችን ይዘዋል ማለት ነው። ስድስቱ ዕለታዊ ምድቦችን ለማየት ያህል የሰኞ ወይም ዘሰኑይ የሚባለው 30 መዝሙሮች ወይም ሶስት ንጉሶች አሉት። እንደተናገርኩት የሰኞ ስንል ሰኞ ዕለት የሚጸለይ ማለታችን ነው። ይሄ ለጸሎት እንዲመች ተደርጎ የተመደበ ነው። የማክሰኞ ዘሰሉስ 30 አለው። የረቡዕ ዘረቡዕ 20 አለው። የሐሙስ 30 አለው። የአርብ 20 አለው። የቅዳሜ 20 መዝሙር አለው። በድምሩ 150 መዝሙር ይሆናል። የእሁድ የሚባል መዝሙረ ዳዊት የለም። ይልቁንም እሁድ ዕለት 15ቱ ጸሎተ ነቢያት ይጸለያል። ቀሪው አምስቱ መኃልይ ደግሞ ከቅዳሜ ዳዊት ጋር ነው የሚጸለየው። አሁን ደግሞ በሰንጠረዥ በማጠቃለያ መልኩ ለማሳየት እንሞክር። በዕለቱ የተሰጠው ምድብ ስያሜ ሰኞ ስለሚጸለይ የሰኞ ይላል። እንደዚህ በ row ነው የምንሄድ አግድም። የሰኞ 30 መዝሙሮች ወይም ሶስት ንጉሶች አሉት ይላል። ከላይ የዕለቱ መዝሙረ ዳዊት ብዛት ይላል። ያው 30 ነው። የእያንዳንዱ ንጉሥ አጭር ስም ፍካሬ፣ አድኅነኒ፣ አምላኬ ይላል። ፍካሬ ያው ከ1 እስከ 10፣ አድኅነኒ ከ11 እስከ 20፣ አምላኬ ከመዝሙር 21 እስከ 30 ይሆናል ማለት ነው። የእያንዳንዱ ንጉሥ መነሻ ፍካሬ ዘጻድቃን ወዘኃጥአን ይሆናል። የፍካሬ የአድኅነኒ ደግሞ አድኅነኒ እግዚኦ እስመ ኀልቀ ኄር ይሆናል። የአምላኬ ደግሞ አምላኬ አምላኬ ነጽረኒ ወለምንት ተኀድገኒ እያለ ይቀጥላል ማለት ነው። የማክሰኞ 30 መዝሙሮች አሉት። ብፁዓን ከመ ያፈቅር ለምንት ይዜሀር የሚባሉ ሶስት ንጉሶች አሉት። መነሻቸው ብፁዓን ለተኀድገ ሎሙ ኃጢአቶሙ ሲጋነኝ ብፁዓን ለተኀድገ ሎሙ ኃጢአቶሙ ከመ ያፈቅር ኃየል ኀበ አንቅዕተ ማያት ለምንት ይዜሀር ኃያል በእከዩ እያለ ይቀጥላል። የረቡዕ 20 መዝሙሮች አሉት። አኮኑ እግዚኦ ኩነኔከ ይባላሉ። መነሻቸው አኮኑ ለእግዚአብሔር ትገኒ ነፍስየ እግዚኦ ኩነኔከ ሀቦ ለንጉሥ እያለ ይቀጥላል። እናንተ ይሄን ማየት ትችላላችሁ። ቪዲዮም pause እያደረጋችሁ ማየት ትችላላችሁ። ወይም ደግሞ description box ላይ attach አደርግላችኋለሁ። እዚያም ማግኘት ይቻላል። የዓርብም አለ። የዓርብ ብዙ ጊዜ ያው ለማጠቃለል ያህል በሰንጠረዥ ለማሳየት ነው እንጂ የተናገርኩት ነው። እዚህ ጋር ደግሞ እንደ ምሳሌ የመጀመሪያዋን አንዷን ንጉሥ ወይም ደግሞ የመጀመሪያዋን 10ሯን መዝሙር፣ እንግዲህ 150 መዝሙሮች ናቸው ያሉ፣ እነሱ መዘርዘር ይቻላል፣ ግን ጊዜ ስለሚወስድ ለማሳየት ያህል ብቻ ዘርዝሬያለሁኝ 10ሮቹን የመጀመሪያዎቹን ማለት ነው። ከሰኞ ውስጥ የመጀመሪያዋን ንጉሥ ወይም ደግሞ የመጀመሪያዎቹን 10 መዝሙሮች ማለት ነው። ፍካሬ፣ ለምንት አንገለጉ፣ እግዚኦ እሚበዝኁ፣ ሶበ ጸዋዕክዎ፣ ቃልየ፣ እግዚኦ በመዓትከ፣ እግዚኦ አምላኪየ ብከ ተወከልኩ የሚለው ማለት ነው። እግዚኦ እግዚእነ፣ እግዚኦ እግዚእነ ጥቀ ተሰብሐ ስምከ በኵሉ ምድር የሚለው ማለት ነው። እገኒ ለከ ይቺ ናት አሁን ለሁለት የተከፈለች በአማርኛው ማለት ነው። 10ኛ በእግዚአብሔር ተወከልኩ እፎ ትብልዋ ለነፍስየ የሚለው ነው። በአማርኛው መጽሐፍ ቅዱስ ላይ ይቺ 11ኛ ናት ማለት ነው። 11ኛ ናት። አንዳንድ እየጨመረ ሄዷል። ከዛ በኋላ እየደገመ ነው። ለየብቻቸው table በመስራት ለማሳየት ስለተሞከረ ነው። በቃ ይሄ almost ተመሳሳይ ነው። Attach ስለማደርግላችሁ ማየት ትችላላችሁ። ቪዲዮ ላይ pause እያደረጋችሁ እያቆማችሁ ማየት ትችላላችሁ። እያንዳንዱ እስካሁን የተናገርኩት ጠቅለል ባለ መልኩ ሲቀርብ ነው። ቅድሙ በአንድ table ነበር። አሁን የሰኞ ለብቻው እዚህ አለ። የማክሰኞ እዚህ ለብቻው አለ ማለት ነው። የሮቡ ለብቻው እዚህ በ table መልክ አለ። Pause እያደረጋችሁ ቪዲዮ ማየት ትችላላችሁ። ይሄው የሐሙስ መዝሙረ ዳዊት እዚህ አለ። ምድቦቹ 30ዎቹ መዝሙሮች ወይም ሦስቱ ንጉሶች ቅልብጭ ብለው እዚህ ቀርበዋል ማለት ነው። የዓርብ ይሄው pause እያደረጋችሁ ማየት ትችላላችሁ። የቅዳሜ መዝሙረ ዳዊት አለ እዚህ፣ የመጨረሻው ነው። ማስታወሻ፣ ያው የእሁድ የሚባል መዝሙረ ዳዊት የለም እንደነገርኳችሁ። 15ቱ ጸሎተ ነቢያት እሁድ ይደገማል፣ ይጸለያሉ። ቀሪው አምስቱ መኃልይ ደግሞ ከቅዳሜ ጋር ይጸለያል። ማንም ሰው እንደተመቸው በአቅሙ መጸለይ ይችላል። የዕለቱን መጠበቅ የግድ አይደለም። በነገራችን ላይ ረዘም ረዘም ይላሉ። አሁን ለምሳሌ የሐሙስ የመጨረሻው መዝሙር፣ የመጨረሻው ንጉሥ ስምዓኒ እግዚኦ ጸሎትየ ረዥም ነው። የዓርብ የመጀመሪያው አሌፋት ስላሉበት ረዘም ይላል። ግን እንደየአቅሙ መጸለይ ይቻላል። ምድቡ የግድ አይደለም። በልቶ መጸለይም ይቻላል። የጸሎቶች ሁሉ አምድ ነው የሚባለው መዝሙረ ዳዊት። መዝሙረ ዳዊት የማይገባበት ዜማ፣ የማይገባበት ጸሎት የለም። ይሄ ነው። አመሰግናለሁ። እግዚአብሔር ይስጥልኝ።